ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው በሳምንት ሁለት ጊዜ የሚቀርበው ኤንቢሲ ዓለም አቀፍ ተጀምሯል። እንደ ወትሮው ዛሬም ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሆኑ። ነጽ፣ እንኳን ደህና መጣ በድጋሚ በድጋሚ በድጋሚ።
እንኳን ደህና ቆየኝ። ሳምንቱ ብዙ ነገሮችን ያየንበት ሳምንት ነበረ አይደል? በጣም የጋዛውም ጉዳይ አዳዲስ ነገሮች ነበሩበት። የሀውቲም ጥቃት ነበረ። ደግሞ እኛ ትኩረት የምናደርግበት የቻይናና የሩሲያን ጉዳይ ይሆናል ማለት ነው።
ያ፣ ረቡዕም በነበረን ፕሮግራማችን ላይ እንዲሁ የሩሲያና የዩክሬን ጦርነት በተመለከተ የተለያዩ ዓለም አቀፋዊ ጉዳዮችን የሚያስተሳስር ነገር ስለሆነ እሱ ላይ ነበረ ትኩረት ያደረግነው። ይህን ተከትሎም ደግሞ ፕሬዚዳንት ፑቲን ወደ ቻይና ጉዞ አድርገዋልና የፕሬዚዳንት ቭላዲሚር ፑቲን ወደ ቻይና ጉዞ ማድረግ ያው የሚጠበቅም ነበረ። የሚሰጠውን ፖለቲካዊ ትርጓሜ ከፍተኛ ነው። ይሄ እንግዲህ ዛሬ በዋናነት የምንመለከተው በስፋት የምንተነትነው ጉዳይ ነው። ከዚህ ባሻገር ግን ተመልካቾቻችን ግን ለሚቀጥሉት ወይ ሶስት ፕሮግራም ከዛሬው ጋር ከዚህ በኋላ ያሉት ፕሮግራሞቻችን የቅዳሜውም የረቡዕም በበፊቱ schedule አይደለም የሄደው፣ ያው 12 ሰዓት መሆኑን በድጋሚ ማስታወስ እንፈልጋለን። ያው ከአንድ ሶስት ፕሮግራም በኋላ ተመልሰን ደግሞ በሰዓታችን እንገኛለን። እሱንም እናሳውቃችኋለን። እንግዲህ ነፂ፣ የፕሬዚዳንት ፑቲን ወደ ቻይና መጓዝ በጣም በርካታ ዓለም አቀፋዊ ጉዳዮች ነው የተነሱት። በእርግጥም እነዚህ ሁለት መሪዎች ፕሬዚዳንት ፑቲንና ፕሬዚዳንት ሺ ጂንፒንግ ሲገናኙ ሊመክሩባቸው ከሚችሉ ጉዳዮች ውስጥ በጣም ትኩረት የሚስበው ነገር ከአሜሪካ ጋር የሚገናኙ ነገሮች፣ ይሄ የዓለም ስርዓት multipolar የሚባለው አይነት ነገር፣ እነሱ የ Middle East ጉዳይ፣ የንግድ ጉዳይ፣ ብዙ ነገሮች ግምት ውስጥ ይገባሉና ትልቅ power ወደ ትልቅ power move ያደረገበት trip ተደርጎ ነው የተወሰደው እና ትልቅ ነገር ነው እና እንደ መግቢያ ምናልባት እዚህ ላይ የምትለው ነገር ካለ።
ያ፣ የቭላዲሚር ፑቲን ወደ ቻይና የመሄዳቸው ጉዳይ እንግዲህ ቀደም ብሎ የቻይናው ፕሬዚዳንት ዢ ጂንፒንግ ወደ አውሮፓ ሂደው በፈረንሳይ፣ በሰርቢያ እና በሃንጋሪ ጉብኝት ካደረጉ ከቀናት በኋላ የተደረገ ጉብኝት ነው እና ሁለቱም ሀገራት አሁን በዓለም ላይ የዚህ የ Global South የሚባለው በቃ የአሜሪካን ተጽዕኖ ለማስወገድ ወይም ከአሜሪካ ተጽዕኖ ጋር ተመጣጣኝ የሆነ ኃይል እንዲኖር የሚሰራው ዓለም መሪ ልትላቸው የምትችላቸው ሀገራት ናቸው እና የእነዚህ ሁለቱ ጠቅላይ ሁለቱ ፕሬዚዳንቶች መገናኘት በጣም ትልቅ የሆነ symbolical ወይም ደግሞ ምልክታዊ የሆነ ትርጉም አለው እና የዓለም አቀፍ መገናኛ ብዙሃኖችን ስትመለከትም ጉዳዩን በጣም ከፍተኛ የሆነ ሽፋን ሰጥተውታል። እንደዛም ሆኖ ደግሞ እነ አሜሪካንም ጭምር የሚያስጨንቅ ነው። ማለት በተለይ ይሄ የአሜሪካ አሁን የሁለቱ ሀገራት ጉብኝት አሜሪካ ለምን አስጨነቀ በሚለው ጉዳይ ላይም እንዲሁ በርከት የሚሉ ሀሳቦች ሲነሱ ነበረ። በተመሳሳይ ደግሞ ሌላኛው perspective አሁን የቭላዲሚር ፑቲን ወደ ቻይና ያደረጉት ጉብኝት ቻይና የምትፈተንበት ይሆን ወይ የሚለውን ነገር በተመለከተ ሀሳቦች እንዲነሱ ምክንያት ሆኗል። የምትፈተንበት ሲባል አሁን ያው ዓለም ላይ የንግድ አጋርነቶች አሉ። የቻይና ቁጥር አንድ የንግድ አጋር የሆኑ ሀገራት አሜሪካ፣ ከዛ የአውሮፓ ህብረት እያልክ ነው የምትሄደው እና እነ ሩሲያ የመሰሉ ሀገራት ጋር ቻይና ያላት የንግድ አጋርነት እያደገ ቢመጣም እንኳን still ደግሞ የዚህ የምዕራቡን ዓለም የንግድ አጋርነት ስለምትፈልግ አሁን ከፑቲን ጋር በሚኖራቸው ግንኙነት ላይ፣ ስምምነት ላይ ይህንን እንዴት አድርጋ ነው ቻይና የምታጣጥመው የሚለው ነገርም በጣም እንዲሁ ሲነሳ የነበረ ጉዳይ ነው።
ሩሲያ ስድስተኛ አጋሯ ነች። ልክ ነህ።
ተመልከት እንግዲህ ስድስተኛ አጋሯ ከሆነች ከዛ በፊት ያሉ አምስት አገራት እንግዲህ የአውሮፓ ህብረት፣ አሜሪካ ምናምን ስታይ የ balancing act ትፈልጋለች ይባላል እና ሌላኛው ነጥብ ምናልባት የዢጂንፒንግና የፑቲን በጣም mutual የሆነ በጣም friend ናቸው ይባላል፣ በጣም ወዳጅ ናቸው ይባላል አይደለ? እና ይሄ ወዳጅነታቸው ግን ብዙ ችግሮች ቢኖሩም አሁን የኢኮኖሚ ማዕቀብም ይጣልባቸዋል፣ ብዙ ጫና ይደረግባቸዋል ቻይና ላይም ሩሲያ ላይም። እንደዛም ሆኖ ግን በተለይ in the long run አሁን በአጭር ጊዜ ውስጥ ምናልባት የኢኮኖሚ የማዕቀቡ ጫና የተወሰነ ተጽዕኖ ሊፈጥር ይችላል። In the long run ግን ሁለቱ ሀገራት አሜሪካና ምዕራቡን ዓለም የሚገዳደር አይነት ነገር ለመፍጠር መሰረት የሚጥሉበት አይነት ጉብኝት ተደርጎም ይወሰዳል። ምልህ ይሄ ብቻ ሳይሆን ባለፉት ዓመታት የመጡባቸው አጋርነቶችና ግንኙነቶች so በብዙ መልኩ symbolical የሆነ የምዕራቡን ዓለም ለመገዳደር ጥረት በሚያደርገው ዓለም ላይ የፊት አውራሪነቱን የመሪነቱን ሚና የሚይዙበት፣ ብዙ ሀገራትም የእነሱ ሚና የሚከተሉበት የምንጠቅሳቸው ይኖራሉ ወደ በኋላ ላይ። አሁን እኮ ቻይናና ሩሲያ ስትል ሁለቱ ብቻ አይደሉም እኮ፣ አብረው የሚሰለፏቸው በርካታ ሀገራት አሉና እነዚህ ነገሮች ስላሉት በእርግጥም ለምዕራቡ ዓለም ለነ አሜሪካ ራስ ምታት የሆነ ያስጨነቀ ጉዳይ ነው። ለነ ቻይናና ለነ ሩሲያ ደግሞ ያው መልካም ነገር ነው ብለህ ትገልጻለህ። ሌላኛው ልናነሳ የምንችለው point አሁን ሩሲያና ቻይና ያው እንደ መረጃ ለተመልካቾቻችን መስጠት ስላለብን የእንትን ይሄ big brother role የሚባል አለ። ድሮ በሶቪየት ህብረት ጊዜ ሶቪየት ህብረት ነበረች powerful የነበረችው። አሁን ነገሮች እየተቀየሩ መጥተዋል። የቻይና የበላይነት በተወሰነ መልኩ ከፍ እያለ መጥተዋል። ይሄኛው ጉዳይ ያው at the end of the day ማን multi super power ሆኖ ደግሞ አለ አይደለ የአንበሶቹ አንበሳ ማን ይሆናል ለሚባለው ነጥብም የተወሰነ ነገሮች እንልበታለን። ብዙ አንድምታዎች ያሉት አይነት ጉዳይ ሆኖ ነው ያገኘሁት።
ያ የዓለም ፖለቲካ እኮ አሁን በአሁኑ ሰዓት ዝም ብለህ እኮ ስታስበው ሺ ጂንፒንግ ስትልና ቭላዲሚር ፑቲን ስትል በየትኛውም የዓለም ጥግ፣ እዚህ እኛ ሀገር ብቻ አይደለም የሚሰጠው የሚዲያ ሽፋን፣ እያንዳንዱ የሚናገሯቸው ነገሮች፣ በተለይ የፑቲን ከወታደራዊም ከፖለቲካም አንጻር የሚመዘዘው ነገር ጠንከር ያለ ነውና እንዳልከው የሁለቱ መሪዎች መገናኘት፣ የሺና የፑቲን መገናኘት በጣም ከፍተኛ ቦታ የሚሰጠው ነው። ነገር ግን ከዚህ በፊት አንተና እኔም ደጋግመን እንደምንለው የአንድ ሀገር ፕሬዚዳንት ወደ አንድ ሀገር በዓለ ሲመት ከፈጸመ በኋላ ወይም ደግሞ ከተመረጠ በኋላ የሚሄድበት አገር የዛን ፕሬዚዳንት፣ የዛን ጠቅላይ ሚኒስትር፣ የዛን መሪ የፖለቲካ ፍላጎት፣ የፖለቲካ አቋም ወደ የትኛው ቀጠና ያመዝናል የሚለውን ለመቃኘት እድል ይፈጥራል እና priority ነው። ስለዚህ ፑቲን እንደውም priority ለምንድን ነው የሰጡት የሚባለው ነገር obvious የሆኑ ነገሮች አሉ። ማንም እኛ እንደዚህ እንደዚህ ብለን list down አድርገን ልናስቀምጣቸው የምንችላቸው በጣም በርካታ ነገሮች አሉ። ነገር ግን እንደው ዞሮ ዞሮ የዓለም የፖለቲካ center ኡ ማዕከሉ የሚሄደው ወደ አሜሪካ ነው። Since አሜሪካ የምትመራው ዓለም፣ ምዕራባውያን የሚመሩት ዓለም፣ ዋሽንግተን መራሽ ዓለም እስካለ ድረስ ብዙ ምሳሌዎች ወደ አሜሪካ ይወስዳሉ። ወይም ደግሞ ይሄ multipolar ም በለው የሆነ ኃይል መጣ ሲባልም አሜሪካን ግምት ውስጥ ያስገባ ወይ አሜሪካን መገዳደር ወይ አሜሪካን ጥግ ማስያዝ ወይ ደግሞ ከአሜሪካ ጋር ቢያንስ እንኳን እኩል ሊሄድ የሚችል balance ሊፈጥር የሚችል power የማምጣት ነገር ነውና ነገሮች በሙሉ አሁንም የፑቲንና የሺ ውይይት ያተኮሩት ወደ አሜሪካ ያዘነበለ ነው። እና ከዚህ በፊት ብዙ ጊዜ እንደምልህ የአንድ ፕሬዚዳንት በዓለ ሲመት በፈጸመ ማግስት የሚሄድባት ሀገር የዛን ቀጠና ፖለቲካ የሚያራምዱበት ወይም ደግሞ የፖለቲካ አስተሳሰባቸው ወደዛ inclined እንዳረገ ነው የሚወሰደው። ዶናልድ ትራምፕ ከዚህ ቀደም እንዳነሳነው አንተና እኔም መጀመሪያ ፕሬዚዳንት እንደሆኑ የመጀመሪያ የውጭ trip ኣቸው የሆነው ሳውዲ አረቢያ ነበረ። ስለዚህ የትራምፕ ታስታውሰዋለህ፣ መካከለኛው ምስራቅ ላይ የነበራቸው የፖለቲካ አቋም የ normalization በሚለው የስምምነት መሰረት እስራኤልን ከተለያዩ የአረብ ሀገራት ጋር የማገናኘት ስራ ሲሰሩ ነበረ። እና ያ ማለት እንግዲህ መጀመሪያ ወደ ሳውዲ ከዛ ወደ ኢራን እያሉ ነው ወደ G7 ጉባኤ ሄደው የነበሩት ዶናልድ ትራምፕ። እና ስለዚህ Middle East የመጡት ምንድን ነው፣ ፖሊሲያቸው Middle East ተኮር እንደሆነ ያመላክታል ማለት ነው። ፑቲንም አሁን ወደ ቻይና obvious ይታወቃል። ወደ ቻይና ሲመጡ ወደ ኤዥያ ፓሲፊክ ያለውን ኃይል የመሰብሰብ ነገር ፍላጎት እንዳላቸው ያመላክታል። ምናልባት ባይደንን ከወሰድካቸው መጀመሪያ አጋጣሚም የሚመስል ነገር ቢኖረውም ወደ ብሪታንያ ነበረ በተመሳሳይ ስብሰባ የሄዱትና መጀመሪያ ባይደን ሲመጡ መካከለኛው ምስራቅን ረገብ አድርገው ወደ ኤዥያ ፓሲፊክ አውሮፓውያንና አውስትሬሊያን እና እንግሊዝን ይዞ የመሄድ ፍላጎት ነበራቸው። Middle East ን ትንሽ ረገብ አድርገው የመሄድ ፍላጎት ነበራቸው። ነገር ግን ኤዥያ ፓሲፊክ ቻይና ያላትን ተጽዕኖ ለመመከት የተደረገ ነበረ። መካከለኛው ምስራቅ ደግሞ አሁን ደጋግመን እኛ ስናነሳው እንደነበረው ሲበተን ድጋሜ ሌላ የፖሊሲ ለውጥ ታስታውስ ከሆነ ከኔታንያሁ ጋር እኮ ከባይደን ብዙም እንትን አልነበራቸውም። Personal የሆነ ጥላቻ አላቸው እስኪባል ድረስ አለመግባባት ነበራቸው። ዞሮ ዞሮ አንድ የሩሲያ ፕሬዚዳንት በዓለ ሲመት በፈጸሙ በሳምንቱ ወደ ቻይና ሲጓዙ የፖለቲካ ፍላጎታቸው ርዕዮታቸው ቢጓዙም ባይጓዙም፣ በእርግጥ ፑቲን አሜሪካን ቢሄዱም ምንም ድምዳሜ የለውም። ወደ ቻይና inclined ያደረገ የፖለቲካ አስተሳሰብ እንዳላቸው ይገመታል። Because አብረው የመቆም እድሉ ስላላቸው ትንሽ old friend ምናምን ነው የሚባባሉት። በተለይ ሺ ጂንፒንግ ፑቲን old friend ነው የሚሉት። Old friend በዲፕሎማሲው ዓለም ትንሽ እንትን ያለ ነገር፣ odd የሆነ ነገር አለው። በቻይናውያን ግን old friend ነጻነት ካልኩ ለቢኒያም ነጻነት የለፋ፣ ለቢኒያም ፓርቲ የለፋ፣ ለቢኒያም ብዙ ነገሮችን ያደረገ፣ ለቻይና ሕዝብ ነጻ መውጣት ወይም ደግሞ የቻይና ሕዝብ ሪፐብሊክ ለእሱ እውቅና በመስጠት በተለያዩ process ኦች ኮሚኒስት ፓርቲን ያገዝክ ሰው ሆነ ስትገኝ old friend ነው የሚባለው። Old friend ያው እንደ normal ኡ ወይንም ደግሞ እንደተለመደው እንግሊዝኛ ሳይሆን ነባር ጓደኛ ነህ፣ ግን በዚህ ልክ ለቻይናውያን ብዙ መስዋዕትነት የከፈለ ሰው ስትሆን old friend የሚል አገላለጽ ይፈልጋሉና ሺጂንፒንግ ፑቲንን old friend እንኳን ደህና መጡ ነው ያሏቸው። ያው old friend by the way በጣም ከ1956 እስከ 2011 ባለው ጊዜ እንኳን 123 አገራት ውስጥ ለ600 ግለሰቦች ነው እነ ፑቲንን ጨምሮ የ old friend የሚል ስያሜ የተሰጠው። ከዚህ በፊት እነ ኪሲንጀር የሚባሉት ዲፕሎማት ህይወታቸው ያለፈው በ100 አንተና እኔም በተወሰነ መንገድ አውርተነው ነበር ከዚህ በፊት። እሳቸው ለመጀመሪያ ጊዜ ደግሞ 1956 ላይ እንደውም በአሜሪካ ዲፕሎማት ነው የተጀመረው፣ ኢንዲኮት፣ ጄምስ ኢንዲኮት በሚባል ሰው old friend እና ብዙ ስራ ሰርተሃል ወይንም ደግሞ ለቻይና ህዝብ ነጻነት አዎንታዊ ሚናህን ተወጥተሃል ተብሎ ሲታሰብ old friend ይባላል። ፑቲን ይህን ስም አግኝተዋል። በመሪዎች ብዙም አልተለመደም ነበረ እና personal ነገራቸው እንደውም ከዚህ በፊት ስናነሳ ሺ ጂንፒንግ ወደ ፈረንሳይ ሲሄዱ ከኢማኑኤል ማክሮን ጋር ወዳጅነት personal የሚመስል ነገር ነበረ በጣም የጎላው። እዚህ ግን ሺና ፑቲን ይታወቃል፣ ጥሩ ግንኙነት አላቸው። ግን በጣም ወሳኝ ዓለም አቀፋዊ ጉዳዮችን ያነሱበት፣ በትክክልም ይሄ ብዙ ጊዜ የሚነሳው የ multipolar ወይም ብዙ ኃይላትን ያሰባሰበችን ዓለም ብቅ ማለት እሱን በትክክልም ያው ደግሞ new era ወደ በኋላ ልንመጣበት እንችላለን። New era የሚባለው ወይም አዲስ ምዕራፍ ግንኙነት አሜሪካን በትክክል የሚቃወም ስምምነትም ፊርማም አድርገዋልና እሱን ስትመለከት ሺጂንፒንግ ወደ አውሮፓ ሄደው ሲመለሱ ይዘውት የመጡ የፖለቲካ ጥቅም ይልቅ ፑቲን ወደ ቻይና ተጉዘው ሁለቱ ሀገራት በተለያዩ ዲፕሎማሲያዊ ጉዳዮች ላይ የተወያዩበት ሚዛን የደፋ የሚጠበቅም ነገር ስለነበር።
ዢ ጂንፒንግና ፑቲን ከ2013 በኋላ I think ሳይሆን ከ42 ጊዜ ተገናኝተዋል። Fact ስለሆነ ማለት ነው። ለ42 ጊዜ ያክል ተገናኝተዋል። ከ2014 በኋላ ደግሞ ለ40 ጊዜ ተገናኝተዋል። እንደዚህ የሚባል ቁጥራዊ መረጃ እየተመለከትኩ ነበር እና ምን ያክል ይሄ ቅድም አንተ ያልከው old friend የሚለው point ቅርርባቸው እንግዲህ ከ2013 በኋላ 43 42 ጊዜ በአመት ሁለቴ ሶስቴ ጭምር የሚገናኙበት አጋጣሚ አለ ማለት ነው።
በዚህ ዓመት እንኳን በ7 ወር ውስጥ ሁለት ጊዜ፣ የዩክሬን ጦርነት ከተቀሰቀሰ በኋላ አራት ጊዜ ተገናኝተዋል።
በቃ ይህን ያክል ቅርርብ መፍጠራቸው፣ ወዳጅነትን መፍጠራቸው ብዙ ግንኙነታቸውንም አንደኛው በቀላሉ የማይፈታ ብዙ የሚለያዩባቸው ነጥቦች አሉ። በሁሉም ዓለም አቀፋዊ ጉዳይ ይሄ ሁለቱ ወዳጅነት እንዲህ በቀላሉ የማይፈታ አይነት ወዳጅነት ነው ያላቸው። ምንም እንኳን የሚለያዩባቸው ነጥቦች ቢኖሩም እንኳን ግን still በሚለያዩባቸው ነጥቦች ላይ እንኳን የጋራ እንዲሆኑ፣ በመተማመን እንዲሰሩ ትልቁ የጋራ የሚባለው ነገራቸው ምንድን ነው? የጋራ የሚያደርጋቸው ነገር አሜሪካን የመገዳደር ወይም ሁለቱም ሀገራት ሁለቱም መሪዎች አሜሪካን የማያምኑ ወይም አሜሪካ መር የሚባለውን ዓለም የማያምኑ መሆናቸው ነው እና ይሄኛው የጋራ ነገራቸው ደግሞ ከምንም በላይ ጠንካራ የሆነ ቦንድን በመካከላቸው የሚፈጥር ነው። እንደው ግን በተወሰነ መልኩ የዚህ የዢ ጂንፒንግንና የፑቲንን ግንኙነት ፋይዳዎች ከመመልከቴ በፊት ቻይናና ሩሲያ የሚባሉ ሀገራት ጠቅለል ብሎ ሲገለጽ ከሁለተኛው የዓለም ጦርነት በኋላ ነው ግንኙነትን ጀመሩ የሚባለው። በ1950ዎቹ ስምምነትን ፈርመዋል። በ1950ዎቹ የፈረሙት ስምምነት ለ30 ዓመታት ያክል የሚቆይ፣ even ምንድነው የሚባለው፣ አንዱ ሲጠቃ ሌላኛው ገብቶ እስከ ማገዝ ድረስ ወታደራዊ ድጋፍ እስከ መደራረግ፣ አንደኛው ሲጠቃ፣ አሁን ኔቶ የሚለው principle ላይ ያለው article 5 ላይ ያለው ሀሳብ የለም፣ አንዱ ሲጠቃ ሌላው ያግዛል የሚል አይነት ስምምነትን የያዘ ለ30 ዓመታት ያክል የሚዘልቅ ስምምነት ነበር ያደረጉት። ይሁን እንጂ 1953 ላይ ጆሴፍ ስታሊን ሕይወቱ በሚያልፍበት ሰዓት ላይ ያ ስምምነት ለ30 ዓመት አድርገውታል የሚባለው ስምምነት short lived ሆነ ወይም ደግሞ በአጭር ቀረ ይባላል።
ከዛ በኋላ 1969 ላይ ወደ ጦርነት ውስጥ ያመሩበት ጊዜ ነበረ። ጦርነት ውስጥ ያመሩት በምንድን ነው? ሩሲያና ቻይና እንደምታውቀው ረዥም የድንበር አካባቢን የሚዋሰኑ ሀገራት ናቸው። በእነዚህ የድንበር የሚዋሰኑባቸው አካባቢዎች ላይ ባለ አለመግባባት ሳቢያ 1969 ላይ ወደ ጦርነት ውስጥ ገብቶ የነበረበት አጋጣሚ አለ። ከዚህ በኋላ የሶቪየት ዩኒየን ወይም ደግሞ የ USSR collapse እስከሚያደርግበት ጊዜ ድረስ ይህ ነው የሚባል አይነት ወዳጅነትን እንትን ብሎ ይዘው የመጡ ሀገራት አልነበሩም። እንግዲህ ከሶቪየት ህብረት መፈረካከስ በኋላ ግን በ1997 ላይ፣ በ1990ዎቹ ላይ ስምምነት፣ ይሄ ቦሪስ የልትሰን ነበር ያኔ በሰዓቱ የቻይናው ፕሬዚዳንቱ፣ እንዲሁ ስሙን ዘነጋሁት። እነሱ በድጋሜ የመተማመን አይነት ስምምነትን ሁለቱ ሀገራት እንዲኖራቸው አደረጉ። 1997 ላይ በተባበሩት መንግስታት ድርጅት ጭምር የተመዘገበ ወይም ደግሞ የጸደቀ ልትለው የምትችል ሁኔታ ይሄ የ multipolar world ወይም ደግሞ ከአሜሪካ ከምዕራቡ ዓለም ውጭ የሆነ የተለያዩ ኃይላት እኩል ትከሻ ለትከሻ የሚፎካከሩበት multipolar world ያስፈልገናል የሚለውን ሀሳብ በተመለከተ ሩሲያና ቻይና የመጀመሪያውን declaration ኣቸውን አደረጉ 1997 ላይ። ከዛ በኋላ ይሄ የሁለቱ ሀገራት እንግዲህ ግንኙነት እንትን ማለት መጠናከር የጀመረው ከዛ በኋላ ነው። ከምንም በላይ ግን ሩሲያ በ2014 ክሪሚያን በምትወርበት ጊዜና ክሪሚያን ወደ ራሷ ግዛት በምትጠቀልልበት ጊዜ የቻይናና የሩሲያ ግንኙነት በጣም ወደ ሌላ ምዕራፍ ተሸጋገረ ይባላል። እንዴት ነው ወደ ሌላ ምዕራፍ ተሸጋገረ የሚባለው? ሩሲያ የምትባለው ሀገር ክሪሚያን በምትጠቀልልበት ጊዜ፣ ክሪሚያ በሰዓቱ የዩክሬን ግዛት እንደሆነች ይታወቃል። ክሪሚያን በምትጠቀልልበት ጊዜ የምዕራቡ ዓለም ጠንካራ ተቃውሞ ማሰማት ጀመረ። ሩሲያም ደግሞ በቃ በግልጽ ከምዕራቡ ዓለም ፊቷን አዙራ ወደ ቻይና ልትለው ወደምትችለው ሁኔታ ከቻይና ጋር ስራዎችን መስራት ጀመረች። ከዛ በፊት በጣም በርካታ የሩሲያ ኢንቨስትመንቶችን ብትመለከት፣ የሩሲያን ኢኮኖሚ ብትመለከት በአውሮፓና በአሜሪካ ኩባንያዎች የተያዘ ነበረ። የአውቶሞቢል ኢንዱስትሪውን ብትመለከት፣ የተለያየ በቃ በርካታ የንግድ ግንኙነቱን ብትመለከት፣ 2014 ላይ ግን የክሪሚያ ጉዳይ የሩሲያን ትኩረት ከምዕራቡ ዓለም መልሶ ወደ ምስራቁ ሲያመጣ፣ ወደ እነ ቻይና ሲያመጣ ለቻይና እንደ opportunity ወይም እንደ እድል ሆነላት የምትለው አጋጣሚ መጣ። እንግዲህ በእንደዚህ አይነት ሁኔታ ላይ ከመጡ በኋላ 2022 February 4 ላይ እሱ ጦርነት የተጀመረበት የዩክሬን ጦርነት አይደለ? ከዛ February 4 ላይ ግን ሁለቱ ሀገራት ተገናኝተው No Limit የሚለውን ስምምነት ያደረጉበትና እንግዲህ ይሄ No Limit የሚለው ነገር እስከ ማለት ምንም ገደብ ሳይኖረው ሁለቱ ሀገራት ግንኙነታቸውን እንደሚያጠናክሩ የሚገልጹበትን አይነት ስምምነት ካደረጉ ከሳምንታት በኋላ ነው የዩክሬኑ ጦርነት የተጀመረው። አሁን ቀድሞውም በክሪሚያ ጉዳይ ላይ ሩሲያ ፊቷን አዙራ ነበር ወደ ቻይና። አሁን ዩክሬንን ከመውረሯ ደግሞ ከሳምንታት በፊት already ከቻይና ጋር ምንም ገደብ የሌለው ስምምነትን ወይም አጋርነትን መፍጠሯን ይፋ አደረገች። ከዚህ በኋላ ዩክሬን ተወረረች። የዩክሬን መወረር በግልጽ ቋንቋ ለሩሲያ ምንድን ነው ይዞ የመጣው ስትል፣ ምንም እንኳን በመሬት ላይ፣ በጂኦግራፊ ላይ፣ በእንትን በዩክሬን ላይ ጠንከር ያለ የድልን እያስመዘገበች ቢሆንም እንኳን በኢኮኖሚዋ ላይ ግን ቀላል የማይባል ማዕቀብ ይጣልባታል። በጣም በርካታ የአሜሪካ ኩባንያዎች፣ የዩናይትድ ኪንግደም፣ የአውሮፓ ኩባንያዎች በሚጣሉ ማዕቀቦች ሳቢያ የሩሲያን ገበያ ጥለው ለመውጣት ተገደዋል። በዚህ አጋጣሚ ላይ ነው እንግዲህ የቻይና ኩባንያዎች እነዛ የአሜሪካና የአውሮፓ ኩባንያዎች ጥለው የወጡትን market ወይም ገበያ በመቆጣጠር አሁን ላይ የሩሲያን የንግድ ትስስር በቃ ቁጥር አንድ ልትላቸው በምትችለው ሁኔታ ላይ አጋር ሆኖ የመጡት ማለት ነው። አሁን ላይ ባለው ነባራዊ ሁኔታ የሩሲያው እና የዩክሬኑ ጦርነት አትራፊ ማን ነው ሲባል ያው ሩሲያም እንዳለች ሆኖ ቻይና ነች ይባላል። ለምሳሌ የዢ ጂንፒንግ ቀደም ብሎ የነበራቸው ዩዋን እየተባለ የሚጠራ ገንዘባቸውን በዓለም አቀፍ ገበያ ላይ የማስገባት ፍላጎታቸው ከምንም በላይ ነፍስ ዘራ የሚባለው የሩሲያና የዩክሬን ጦርነት ከመጣ በኋላ ነው። የሚገርም 32 እጥፍ ነው ቻይና ወደ ሩሲያ በምታደርገው የኤክስፖርት ገበያዋ ላይ ያንን ዩዋን እየተባለ የሚጠራውን ገንዘብ የምትጠቀምበት probability በ32 እጥፍ ነው ያደገው። ወደ ከቻይና ጋር ያላት የውጭ ቀጥታ ኢንቨስትመንት በ62 ከመቶ እጥፍ ገደማ፣ በ62 እጥፍ ገደማ ነው አድጓል እየተባለ የሚገለጸውና እነዚህ አጋጣሚዎችን ስታይ አሁን ቭላዲሚር ፑቲን ወደ ቻይና የመሄዳቸው ጉዳይ አንደኛው ምንድን ነው ተብሎ ሲገለጽ ይህንን በሁለቱ ሀገራት መካከል ያለውን ኢኮኖሚያዊ አጋርነት በማጠናከር ምናልባት ጦርነቱ ከዚህ በላይ ቢራዘምና የምዕራባውያኖቹ ማዕቀብ ጠንክሮ ቢመጣም እንኳን still የሩሲያ ኢኮኖሚ ያንን ማዕቀብ ተቋቁሞ እንዲቀጥል እነ IMF እነ World Bank እንኳን እድገት እንደሚኖር ገልጸዋል ስንል ነበር ከዚህ በፊት አይደለ? በጦርነት መካከል ሆኖ የሩሲያ ኢኮኖሚ ያድጋል መባሉ ያስደንቃል ይባላል። ከዚህ ጀርባ ያለችው ሚስጥር ቻይና ነች። እና አሁን ቭላዲሚር ፑቲን ወደ ቻይና የመሄዳቸውና ያን ጉብኝት የማድረጋቸውም አንደኛው እንግዲህ ካሉት በርካታ ነጥቦች፣ አንተም ጋር ብዙ እንዳሉ አስባለሁኝ፣ ካሉት ነጥቦች መካከል ይሄ የኢኮኖሚያዊ interdependence ኡን፣ የኢኮኖሚያዊ እርስ በርስ ጥገኝነቱን በማጠናከር የሩሲያ ኢኮኖሚ በጦርነት ውስጥ ቢሆንም፣ የፈለገ ሩሲያ ዩክሬን ጋር ቢዋጋም እንኳን still ግን እድገቱን እንዲቀጥል የዢ ጂንፒንግን አጋርነት ለማስረገጥ የተደረገ ጉዞ ነው የሚለው አንደኛው perspective ነው ቢኒ።
ትክክል ነው። እዚህ ላይ የሚያጠናክር እንዳልከው የቻይና ባትኖር ሩሲያ ምንድን ነበር ልትሆን የምትችለው? የነ ኔቶን ዛቻ፣ የነ ኔቶን የጦር አሰፍስፎ መጠበቅ ብቻ ከኢኮኖሚው አንጻር ቻይና የምትባለው power ባትኖር ሩሲያ ምንድን ነበር የምትሆነው የሚለው ነገር በትክክልም ማዕቀብ ሊሰራበት የሚችለውን የፖለቲካ አጋጣሚ ነበረ ሊያሳይ የሚችለው። እንደምታውቀው አውሮፓ ህብረት ጭምር የነዚህ የኖርድ ስትሪሞቹን ጉዳይ ከዘጋ በኋላ እንደምታውቀው 40% የሚሆነውን ነዳጅ የምትልከው ሩሲያ ወደ አውሮፓ ነበረ። ይህን ለመቀነስና ይህን ጫና ውስጥ ለማስገባት ብዙ ችግሮችን ፈጥረው ነበረ። ማዕቀብ ተጥሏል። ነገር ግን ቻይና ከዚህ በፊት ከነበረው በዓለም ላይ ተቀምጦ ከነበረው ስታንዳርድ ወይንም ደግሞ የሩሲያን ነዳጅ የመግዛት አቅምህን ከዛም በላይ ዋጋ በማውጣት የሩሲያን የነዳጅ ሀብት እየገዛች ኢኮኖሚዋን በደንብ የጀርባ አጥንት ሆና ትቀጥላለች። እና እንዳልከው ቻይና ባትኖር የሩሲያ የኢኮኖሚ ጉዳይ፣ የሩሲያ የጦር አሁን ግስጋሴው ምን ላይ ይደርሳል ከተባለ ምንም እንደውም ግዛቷን ክራይሚያን ከዚህ በፊት የወሰደቻቸውን አሳልፋ እስከ መስጠት የምትደርስበት አጋጣሚ ነበረ። Obviously ቻይና ባትኖር ይሄ ነገር ይሄን እድል አታገኘውም ነበረ የሚል ሀሳብ አለ። The Guardian ም ላይ የወጣ አንድ ዘገባ እያየሁ ነበረ። ቢቢሲም ላይ አለ። እንደውም ተመልካቾቻችን ብዙ ጊዜ እኛ እንዲህ search ምናምን በማድረግ ይታወቃሉ ከሚሰጡን አስተያየት አንጻር። እና ይሄኛውን "How is China supporting Russia after it was sanction for Ukraine war" የሚል አንድ article አለ። እሱን search አድርገው ቢያዩት ብዙ ነገሮች እዛ እዚህ አውርተን የማንጨርሳቸውን ነገሮች ተቀምጠዋልና እሱን ቢያዩት ለተመልካቾቻችንም በዚሁ እንትን ማለት እንፈልጋለን። እንዳልከው ግን 240 ቢሊዮን ዶላር የሩሲያና ቻይና አመታዊ የንግድ ልውውጥ ነበራቸው 2023 ላይ፣ ያለፈው 2023 ላይ። ይሄ የመጣው ምንድን ነው? ቅድም ባልካቸው ነገሮች ግምት ውስጥ ገብተው ነው። 240 ቢሊዮን ዶላር ማለት ሩሲያ ለአፍሪካ ለ55 ሀገራት ካላት 18 ምናልባት ከ20 ምናምን ቢሊዮን ዶላር አመታዊ ደርሶ ሊሆን ይችላል። አሁን አስበዋል፣ 240 ቢሊዮን ዶላር ነው። ቅድም እንዳልከው ይሄኛው ደግሞ 64% ጦርነቱ ከመቀስቀሱ በፊት ከነበረው፣ especially 2022 ላይ ከነበረው 64% ነው ይሄ ያሻቀበው። ስለዚህ purposely ነው። አንተ ቅድም ያነሳው አለ፣ February 4 ላይ ያደረጉት የምንም ገደብ የሌለው ስምምነት partnership ኣቸው፣ no limit partnership፣ ይሄኛው ጦርነቱ ሊቀሰቀስ ከ3 ሳምንታት በኋላ ጦርነቱ ሊቀሰቀስ የተደረገ ስምምነት ነውና እነዚህ ኃይሎች አንድ ላይ እንደሚሰሩ ያሳያል። Plus ደግሞ ሁለቱ ኃይሎችም እንደዚህ አይነት ነገሮችን ግምት ውስጥ አስገብተው አሁንም በዓለም አቀፍ ጉዳዮች ላይ ውይይት እንዳደረጉ ታሳቢ ይደረጋል። ምንድን ነው ቅድም የሩሲያ 129 ቢሊዮን ዶላር ነው እሷ ምርቶቿን ወደ ውጭ የምትልከው። ከቻይና ደግሞ ቻይና ደግሞ 111 ቢሊዮን ዶላር ነው። ይሄ ነው ሁለቱ እንግዲህ አንድ ላይ ሲሆን 240 ቢሊዮን ዶላር ይመጣል አመታዊ የንግድ ልውውጣቸው። ይሄ record ነው። 64% የጨመረ plus ደግሞ በጦርነት ውስጥ ሆኖ ኢኮኖሚ እንዲያገግም እድል የፈጠረ ነውና ዞሮ ዞሮ ቅድም ያነሳናቸው ነገሮች አሉ። ቻይና ብዙ priorities አሏት። በኤዥያ ፓሲፊክም በአውሮፓ ውስጥም በገበያው ላይ ያላት ነገር ቅድም ያነሳው አለ አይደል? እነ አሜሪካና አውሮፓ ህብረት እነ ጀርመን ግዙፍ የቻይና የንግድ አጋሮች ናቸው። ቻይና ምንም አማራጭ የሌላት እስኪመስል ድረስ ወደዛ ቀጠና የማዘንበሏ ነገር አሁንም እየተገፋፋህም ቢሆን የግድ ኢኮኖሚህን መደጎም የምትችለው አብረህ ስትኖር ነው። ሩሲያ ቅድም እንዳነሳነው ደግሞ ለቻይና ስድስተኛ ቁጥር 6 ላይ የምትቀመጥ የንግድ አጋር ናት። ሩሲያ ደግሞ ቻይና ደግሞ ለሩሲያ ቁጥር 1 ነው። ስለዚህ በመሀል ያለው ልዩነት አለ። So ቅድም ያነሳው ነገር አለ። ከሶቪየት በኋላ የቻይና የበላይነት ምንም ጥያቄ የለውም። አሁን እንግዲህ ሩሲያ በ military ው ምናምን ትንሽ ከፍ ብሎ የመታየት ነገር በሚሰጡ አስተያየቶች፣ እኛ ደግሞ በአእምሯችን ካሉ ነገሮች ምናምን አንጻር ጎላ ብሎ የታየ የሚመስል ነገር ቢኖርም backbone of Russia economy የዓለም አሁን ተስፋዋም ስጋቷም ብዙ ነገሮች አሉት። ኤዥያ ፓሲፊክ ላይ በተለይም ቻይና ላይ እንደሆነ የሚያመላክት ነገር አለ። ምናልባት የ EVs፣ የ electric vehicles የሚባሉት አለ አይደለ? ባለፈው አንተና እኔ ስናነሳ የነበረው አውሮፓ ምድር ላይ ማዕቀብ እስከ መጣል፣ ታሪፍን ከፍ አድርገው እስከ መጨመር ድረስ የደረሰውን ነገር እንደ አማራጭ ገበያም ቻይና ትፈልጋለች። እና አሁን በ2023 የነበረው እንኳን ከዛ በፊት 17 or 16 ቢሊዮን ነበረ በአመት የቻይና ወደ ሩሲያ የኤሌክትሪክ መኪኖችን ወይም spare part ኦችን ጭምር ወደ ሩሲያ የላከችው፣ ግን በዚህ ጦርነት ወቅት 23 ቢሊዮን ዶላር አድርሰዋለች። ይህ ምንድን ነው? በንግድ ከዚህ በፊት SWIFT ምናምን የሚሉት ነገሮች በ SPFS ተክተዋል የሚለው ነገር እንዳለ ሆኖ በዚህ ጦርነት ውስጥ የቻይናው ገንዘብና የሩሲያ ሩብል፣ ዩዋንና ሩብል 90% የቻይናና የሩሲያን የንግድ ልውውጥ 90% አሳልጠውታል 2023 ላይ። ያ ማለት እንግዲህ የዶላርን 90% cover አረክ ማለት ዶላር 10% ብቻ በነሱ በዚህ ገበያ ውስጥ እንቅስቃሴ ያደርጋል ማለት ነው። ሌላ ተጨማሪ ሶስተኛ ፓርቲንም ጨምረው የሚጠቀሙት ነገር አለ። ስለዚህ they're powerful፣ አሁን powerful የሆኑት በዚህ ነው። ቅድም እንዳነሳው ደግሞ ተጠቃሚዋ ቻይናም ተጠቃሚ ናት obviously። ሩሲያ ደግሞ ከምንም እና ከየትኛውም ጊዜ በላይ ቻይና ባትኖር ኖሮ ምዕራባውያን እንደውም እንዳሴሩላት፣ ምዕራባውያን እንደሚፈልጓት ከበው የፈለጉትን አይነት ነገር ጦር አይደለም በኢኮኖሚ ቁጭ ሊያደርጓቸው ይችሉ ነበረ። ግን ቻይና በዚህ ልክ ቅድም ባልኩ ከተቀመጠው ልክ ውጭ ነዳጅ በማስገባት፣ በተቃራኒው ደግሞ እዛው ጎረቤታቸው ህንድ በርካሽ፣ ቱርክም እንደዛ ታደርጋለች፣ ነዳጅን ይገዛሉ። ቱርክና ደግሞ ህንድ እንደምታውቀው ትንሽ ወደ ምዕራባውያኑ ያጋደለ አይነት ነገር ታይባቸዋለ። ዞሮ ዞሮ ግን በተቃራኒ ቻይና በውድ ትገዛለች። እንግዲህ ይህ purposely ለማገዝ አይነት ነገር እንደሆነ ያመላክታል። ሁለቱ ደግሞ በርካሽ፣ እንደምታውቀው እንግዲህ ጋዝፕሮም 16% የዓለም የነዳጅ ምርትን ክምችትን የያዘ ነው አይደለ? ይሄ እንደውም እኮ የ corporate empire ነው የሚባለው፣ የሩሲያው የመንግስትም ነው በእርግጥ ጋዝፕሮም። እሱን ስትመለከት የሩሲያና የቻይና ኢኮኖሚ በዚህ ልክ መደጋገፉ ተጠቃሚነቱ more ለቻይና ቢሆንም ግን አሁን የሁለቱ መሪዎች ውይይት ያተኮረበትን መንገድ ስትመለከት ደግሞ እነዚህን ቅድም አንተ ያነሳቸውን የኢኮኖሚ ጉዳዮችን ግምት ውስጥ ያስገባ ነው። Plus በሰው ሰራሽ አስተውሎት፣ ያው ብዙም artificial intelligence በሚባለው ወይም ደግሞ AI በሚባለው ነገር ጉዳይ በጣም በስፋት ተወያይተዋል። በረቂቅ ቴክኖሎጂዎች በህዋ ላይ አብሮ እንዴት መስራት ይቻላል። እንደምታውቀው አሁን ህዋ ላይ በዓለም ላይ ብቸኛዋ የህዋ ላይ ወይም የ space የጦር እዝ ያላት አሜሪካ ነች እንግዲህ እስካሁን ባለው ነገር። ከዛ ውጭ ደግሞ ኒውክሌር ሩሲያ በ space ላይ ልትጠቀም ትችላለች፣ እዛ ላይ አጥምዳለች የሚሉ መረጃዎች ከአሜሪካ በኩል ሲወጡ ነበሩና እንደነዚህ አይነት ነገሮችን ታሳቢ ያደረገ በህዋ ላይ አብሮ የመስራት ነገር አለ። ኒውክሌርን ለሰላም መጠቀም ይላል። ኒውክሌርን ለሰላም ያው የብዙ ሀገራት ልክ ዲፕሎማሲ ላይ እንደሚባለው bilateral ምናምን እንደሚባለው አይነት ነው። ኒውክሌር ለሰላም ያ ለሰላም ይሆናል፣ ግን ኢራንም ለሰላም ነው የምትለው፣ ምዕራባውያን ግን ለሰላም አይደለም በሚል ነው በማዕቀብ ያደረጓትና ብዙ ነገሮች አሉ። ታዳሽ ኃይል ስታነሳ ኦፔክን አብረህ ልታነሳው የምትችለው ነገር አለ። የ green ቴክኖሎጂዎች አሉ። በደቡባዊ የቻይና ባህር በኩል የተነሱ ነገሮች አሉ። በዋናነት ግን ነፂ የአሜሪካን ጉዳይ በጣም በስፋት ተወያይተውበታልና ይሄ new era ወይንም ደግሞ ከአዲስ ዘመን አዲስ ምዕራፍ፣ አዲስ ምዕራፍ is better አይደለ? አዲስ ምዕራፍ ስምምነት ላይ ደርሰዋል። ይሄ ማለት በትክክል አሜሪካን የሚቃወም፣ አሜሪካ በኤዥያ ፓሲፊክ በተለይም ሰሜን ኮሪያን ጫና ውስጥ ለማሳደር የምታደርገውን ጥረት የሚቃወም፣ trilateral ግንኙነታቸውን በተለይም ሰሜን ኮሪያ፣ ቻይናና ሩሲያ የሚያጠናክሩበትን እድል የፈጠሩ፣ በቃ indirectly ከኪም ጆንግ ኡን ጎን ነን የሚል አይነት አንደምታ ያለው ስምምነት ላይ ደርሰዋል። ይሄ የተለያዩ top አንድ በጣም grand trip ሲደረግ top takeaways የሚባሉ ነገሮች አሉ አይደለ? ፑቲን ምን ምን ይዘው መጡ? ፑቲን ምን አገኙ? ሺ ጂንፒንግ ከባለፈው ጉብኝታቸው ምን ይዘው መጡ የሚባሉ ነገሮች አሉ። በዋናነት ግን የዚህ ጉብኝት ከዚህ በፊት የነበሩ የግራ የሚያጋቡ አቋሞች አሉ አይደለ? በትክክልም ይሄ አሜሪካን እንደው ፊት ለፊት የመጋፈጥ ፍላጎቱ አላቸው፣ እድሉ አላቸው፣ አቅምስ አላቸው የምንለውን ነገር በግልጽ ያወጡበት ነው። በጋራ አሜሪካ የምታደርገው ነገር ልክ አይደለም፣ ያሉት ነገር ልክ አይደለም ሳይሆን aggressive በሆነ መንገድ በቃ ይሄ አሜሪካ መራሽ ዓለም መቆም አለበት፣ multipolar መምጣት አለበት፣ አብረን መስራት አለብን፣ የተለያዩ ነገሮችን የአሜሪካ ጥምረቶች አስጊ መሆናቸውን ያሳዩበት ነውና በጣም ጠንካራ trip ነው by the way።
Yeah፣ እስማማለሁኝ። የምልህ እንደዚህ ቀለል አድርገህ የምትመለከቱት ጉዞ አይደለም።
አታየውም።
ብዙ ለዛም ነው ቅድም መግቢያችን ላይ ስናወራ ጠንካራ የሆነ አጋርነትን ከመፍጠር በላይ ይሄ multipolar በሚለው፣ እንግዲህ ይሄ ቃል በተደጋጋሚ እንጠቀመዋለን። I think ያው እዚህ ፕሮግራም የሚከታተሉ ተመልካቾቻችንም ይህን ቃል በደንብ ይገባቸዋል። Multipolar የሚለው world at least ትከሻ ለትከሻ የሚለካኩ ሀገራት ይፈጠሩ፣ አሜሪካ ብቻ ዓለምን አትምራ ነው በቃ በግልጽ አማርኛ።
ሀሳባቸው።
እና በዚህኛው ጉብኝታቸው ላይም አንደኛው strategic partnership ወይም ስትራቴጂካዊ አጋርነት ከሚለው ማዕቀፍ ውስጥ ያለውን ነጥብ ስትመለከተው የምታገኘው ይሄንን ነው። እንዳልኩ የንግድ አጋርነቶች አሏቸው። ቅድም ስንዘረዝራቸው ስናነሳቸው የነበሩ ነጥቦች፣ ወታደራዊ አጋርነት አላቸው። ወታደራዊ አጋርነት ሲባል ቻይና still በዚህ በጦርነቱ የሚያልቀውን የሩሲያን የጦር አቅም በመገንባት ረገድ፣ የጦር መሳሪያዎችን በማቅረብ፣ የጦር መሳሪያ ቴክኖሎጂዎችን በማቅረብ ረገድ still የማይተካ ሚና ያላት ሀገር ነች ቻይና። ይሄ በሁለቱ bilateral ወይም በሁለትዮሽ ግንኙነታቸው መካከል ያለ እንትን ነው፣ ትስስርና አጋርነት ነው።
እሷ አታምንም።
አዎ፣ አታምንም። Obviously የማታምንበት ምክንያት ደግሞ እኔ neutral ነኝ ስለምትል ነው አይደለ? So ይሄ የሁለቱ ሀገራት እንደዚህ አይነት አጋርነት ቢኖራቸውም እንኳን ከዚህ ያለፈው ደግሞና ሌላው ትልቅ ስትራቴጂካዊ አጋርነት በሚለው ማዕቀፍ ውስጥ የምንመለከተው ነጥብ ምንድን ነው? አዲስ እንዲፈጠር በሚፈለገው multipolar ወይም ደግሞ በርካታ ኃይሎች ዓለምን መምራት የሚችሉበት አዲስ የዓለም ስርዓት እየተባለ በሚገለጸው ቋንቋ ላይ ሁለቱ ሀገራት የመሪነቱን ሚና ከመያዝ አልፈው አሁን በጎናቸው ሀገራትን እያሰለፉ እንደሆነ የሚያሳዩበት አይነት ሁኔታ ነው የተመለከትነው። ለምሳሌ አሁን New Era በሚለው ማዕቀፋቸው ውስጥ አንተ ባነሳኸው ውስጥ ሰሜን ኮሪያን ታሳቢ አድርገው ሲገልጹ ምንድን ነበር ያሉት? እንዲያውም አሜሪካ እስካሁን በዚህ በቀዝቃዛው ጦርነት አስተሳሰብ ውስጥ ነው ያለችው። Still ቃል በቃል ወደ አማርኛ ተርጉም የሆነው እና still በቀዝቃዛው ጦርነት እሳቤ ውስጥ ነው የምትገኘው። Still በ bloc ወይም ደግሞ በወገን ታስባለች። ያው ድሮ የነበረው ውግንና አለ አይደለ? ይሄኛው በወገን ማሰቧ፣ በ bloc ማሰቧ ደግሞ ቀጠናዊ ሰላም፣ ለምሳሌ ደቡብ ኮሪያ የአሜሪካ bloc ውስጥ አለች ተብሎ ስለሚታሰብ የዛ ቀጠና ውጥረት ችግር ቢፈጠርም እንኳን የደቡብ ኮሪያን ሰላም ለመጠበቅ በሚል ብዙ ችግሮች ይፈጠራሉ አይደለ? አሁን የእስራኤልን ሰላም ለመጠበቅ በሚል ነው አይደለ? በመካከለኛው ምስራቅ ቀጠና ላይ ይህን ሁሉ chaos እየተመለከትን ያለ ነው። እነ ዢጂንፒንግና እንትና ፑቲን እያሉ ያሉት ይህንን በ bloc ማሰብ ማቆም አለብን ነው እያሉ ያሉት። በ bloc ማሰብ ማቆም አለብን። ለምንድን ነው? ቀጠናዊ ሰላም መቅደም አለበት። ቀጠናዊ ሰላምና መረጋጋት የማይቀድም ከሆነ በአንድ ቀጠና ላይ ዝም ብለህ ስታስበው በአንድ መካከለኛው ምስራቅ ቀጠና ላይ እስራኤል የምትባል ሀገር እሷ ሰላም ውላ እንድታድር የመላው የቀጠናው ሰላም ይታመሳል። እንግዲህ በዚህ በሰሜን ኮሪያ በኩል ላይም ያለው እሳቤ ይሄ ነው። እነዛ ሀገራት በጦርነት ውስጥ የነበሩ፣ በዶናልድ ትራምፕ የስልጣን ዘመን ጊዜ በተወሰነ መልኩ እኮ የሁለቱ ሀገራት መሪዎች ተገናኝተው ለመመካከር፣ ለመነጋገር እንደው የተመካከሩም ሀገራት ናቸው። በቃ የውይይት በራፉ ዝግ የሆነባቸው ሀገራት አይደሉም። ታሪካዊ background ኡን በደንብ አውቀዋለሁ የሰሜን ኮሪያንና የደቡብ ኮሪያን ጉዳይ። ምልህ ይሄ አንድ ህዝብ ናቸው። የኮሙኒዝምና የካፒታሊዝም እሳቤ እንዴት እንደበታተናቸው ታሪካዊ background ኣቸው ብዙ ነገር አለው። ይሄ ተስፋ የሚቆረጥበት አይደለም። ውይ ከዚህ በኋላ ሰሜን ኮሪያና ደቡብ ኮሪያ አንድ ይሆናሉ አይደለም የምልህ፣ ሰላም ይሆናሉ ሰላም አይሆኑም ብለን ተስፋ የምንቆርጥበት አይደለም። Still there is a chance። ግንስ ይሄ የ bloc እሳቤው፣ የቀጠናዊ እሳቤው እነ አሜሪካ የሚጠቀሙት ማለት ነው፣ አንዱን ወዳጅ አንዱን ጠላት ስላደረገ በአካባቢው ላይ ሰላም ሊፈጠር አልቻለም። ስለዚህ እነዚህ ሁለቱ ሀገራት አሁን እያሉ ያሉት፣ ዢጂንፒንግና ፑቲን እያሉ ያሉት ይሄንን አካሄዷን ነው። ቃል በቃል ምንድነው መሰለህ ያሉት? "The US must abandon this behavior" ነው ያሉት። Must፣ አሜሪካ ይህን ባህሪዋን የግድ ማቆም አለባት ነው ያሉት። የግድ ማቆም አለባት። እንዴት፣ መቼ፣ በምን መልኩ we gonna wait and see አይደል? በጊዜ ውስጥ የምንመለከተው የምናየው ነገር ውስጥ ነው። ግን የነዚህ የሁለቱ ሀገራት aspiration ወይም የነዚህ የሁለቱ ሀገራት የግንኙነት ጥግ እስከምን ድረስ ሊሆን እንደሚችል በግልጽ የሚያመላክት ነው። ይሄ የ global power dynamics ኡን፣ የዓለም አቀፍ የ power dynamics ኡን ከተመለከትከው እኮ አሁን አውሮፓ ላይ ስትሄድ ቻይና ባለፈው እነ ሰርቢያን እነ ሃንጋሪን በእጇ almost አስገብታለች አይደለ? ምልህ already አሉ፣ in favor of China የሆኑ ሀገራት ናቸው። እነ ጆርጂያ የመሰሉ ሀገራትን ደግሞ ወረድ ብለህ ስትመለከታቸው አሁን ላይ ያው የ non governmental organization ወይም NGO states ከሚባሉት ውስጥ ነች ጆርጂያ እንደሚታወቀው። እና ጆርጂያ ውስጥ ከፍተኛ የሆነ የ pro Russia የሆነ እንቅስቃሴ ተጀምሯል። ወደ የፑቲንን የመደገፍ፣ ራሽያን የመደገፍ አይነት እንቅስቃሴ ተጀምሯል። ጆርጂያ እኮ 2008 ላይ በሩሲያ ተወራ የነበረች ሀገር ነች። በጣም surprising ነው። እና እንደዛም ሆኖ ግን still ሩሲያ ትሻለናለች የሚል አይነት እሳቤ ጠንክሮ እየወጣ ነው። እነዚህ እነ ኢራንን እነ ቬንዙዌላን የመሳሰሉ ሀገራትን ምን አይነት አቋም እንዳላቸው ለምዕራቡ ዓለም ታውቃለህ። ሌላውን ትተው ሳውዲ አረቢያ አሁን አሁን ከቻይና ጋር እያሳየች ያለው አጋርነት እንዲህ በቀላሉ የምትተወው አይደለም። ለምሳሌ የ military አጋርነቷን ብታይ፣ የንግድ አጋርነቷን ብትመለከት በጣም ከጊዜ ወደ ጊዜ እያሻቀበ እየጨመረ የመጣ ነው። Still ከሩሲያ ጋርም እንዲሁ አጋርነት አላት እንደሚታወቀው ማነች ሳውዲ አረቢያ። እና ይሄ የ global power dynamics ኡ ላይ የ multipolar world ወይም ደግሞ ትከሻ ለትከሻ የሚፎካከሩ ሀገራት super power ኦች ይፈጠሩ፣ ዓለም በአንድ እሳቤ ብቻ የምትመራ አትሁን የሚለው 1997 ላይ ሁለቱ ሀገራት ቻይናና ሩሲያ ያጸደቁት ይህ እሳቤ አሁን ከ27 ምናምን ዓመታት በኋላ እግር አውጥቶ መራመድ የጀመረበትን ሁኔታ እየተመለከትን ነው የምንገኘው። በርካታ የዓለም ሀገራት አፍሪካ ውስጥ ብትመጣ ለምሳሌ አሁን ከሩሲያ perspective ማን ማን ይቆማል ብለህ እንደዚህ እንደዚህ ባንዘረዝርም እንኳን ሩሲያ ላይ በተባበሩት መንግስታት ድርጅት የሆነ የሆነ ነገር ሲባል ድምፅ በሚወጣበት በሚወርድበት ጊዜ ላይ በርከት የሚሉ ሀገራት ለሩሲያ ድምጻቸውን ሲሰጡ ትመለከታለህ አይደለ? እነ ቻይና ደግሞ በዚህ በአንዳንዶች debt trap diplomacy ይሉታል፣ ወይም በብድር ጫና ውስጥ የማስገባት ዲፕሎማሲ ይሉታል። ያም ሆነ ይሄ ግን በርካታ የአፍሪካ ሀገራት በቃ opportunity አግኝተዋል፣ እድል አግኝተዋል። ፊታቸውን ከነ አሜሪካ እያዞሩ ወደነ ሩሲያና ቻይና እየመለሱ ነው። እነ ኒጀር እነ ቡርኪና ፋሶ ምዕራብ አፍሪካ ላይ ያለውን እንቅስቃሴ በግልጽ ትመለከታለህና አሁን ይሄ this is why አሜሪካን ለምንድን ነው የሚያሰጋው ብለህ ብትጠይቅ የዢ ጂንፒንግና የፑቲን መገናኘት አሜሪካን ለምንድን ነው የሚያስጨንቀው? አሜሪካን እንቅልፍ የሚነሳው ለምንድን ነው ብለህ ብትመለከት ምክንያቱም እነዚህ ሁለቱ መሪዎች፣ እነዚህ ሁለቱ ሀገራት ድሮ በወረቀት ደረጃ የሚያስቡትን አሜሪካን የመገዳደር እሳቤን አሁን በተጨባጭ መሬት ላይ እያወረዱ ሀገራትን ከጎናቸው እያሰለፉ የመጡበት። ለዛም ነው አሁን እንዳልኩ የሚለያዩባቸው ነጥቦች አሉ። እንደዚህ እንደዚህ ብሎ መዘርዘር ይቻላል። Point ግን ከዛ በላይ ከሚለያዩባቸው ነጥቦች በላይ ግን አሜሪካ ጋር ያላቸው distrust፣ አሜሪካ መር በሆነው ዓለም ላይ ያላቸው አለመተማመን የጋራ ነጥባቸው ሆኖ አስተሳስሯቸዋልና ይህ ጉዳይ ደግሞ አሜሪካን ሳትወድ በግዷ እንድትጨነቅ እንቅልፍ እንድታጣ ያደረገ ነጥብ ሆኗል። እና የ global power dynamics ኡ ላይ ትልቅ ሚናን ይዘው እየመጡ እንደሆነ፣ ትልቅ ሚናን እየተጫወቱ እንደሆነ የምንመለከትበት ነጥብ ነው ብዬ አስባለሁ። የ energy ስምምነት ወይም የ energy ኃይል አጋርነቱ ላይ የተወሰነ ነጥብ ማለት ስለፈለግኩ ነው። አሁን እንግዲህ ብዙ የጋራ የሚያደርጓቸው ነጥቦች አሉ አለን። ያው ለተመልካቾቻችን ሁሉንም perspective ኦች መስጠት ስላለብን ነው አደለ? መስማት የሚፈልጉትን ብቻ ሳይሆን አንዳንዴ ቻይናና ሩሲያ በብዙ የሚስማሙበት ነጥብ ቢኖርም እንኳን አንደኛው ይሄ የዢ ጂንፒንግ መንግስት ጫና ውስጥ የሚያስገባው አንዱ ነጥብ ከአውሮፓኖቹና ከአሜሪካዎቹ ጋር ያለው የንግድ አጋርነት እና ከሩሲያ ጋር ያለው የንግድ አጋርነት ነው የሚለው ነጥብ አንድ መሰረታዊ ነጥብ ነው። Balance የማድረግ ጉዳይ ይኖርበታል። ምክንያቱም አሁን in the short term፣ in the long term ብለን ነው ጉዳዩን ማሰብ ያለብን። በረዥም ጊዜ ሂደት ውስጥ የነ አሜሪካ ማዕቀብ እነ ቻይናና ሩሲያን ያስጨንቃሉ ብትለኝ አያስጨንቅም ነው የምልህ። ለምንድን ብትለኝ አሁን ዩዋንን መጠቀም ጀምሯል ብቻ ሳይሆን ስዊፍትን እየተኩት ነው አደለ? ሌላም የተሻለ በጣም secured የሆነ የገንዘብ የሚቀያየሩበት አይነት system ን እየፈጠሩ መምጣታቸው አይቀርም እምልህ እጃቸውን አጣጥፈው ስለማይቀመጡ። ስለዚህ in the present time ግን ይሄ in the long run achieve የሚያደርጉት ነገር ሆኖ፣ ምክንያቱም አሁን በነገር ላይ አንድ መረጃ በ2023 ቻይና ለሩሲያ የምታደርገው የንግድ አጋርነት በተወሰነ መልኩ ቅናሽ አሳይቷል። የመቀነሱ ምክንያት ምንድን ነው ሲባል ይሄ አሜሪካዎቹ ባለፈው ብሊንከንም ሂዶ በጣም ጠንካራ ማዕቀብ እያወረዱ ነው። ቻይና ላይም ሩሲያ ላይም፣ ቻይና ላይም በተቻለው መጠን ሁለቱን ሀገራት ለማዳከም ጥረት እያደረጉ ነው። So አሁን እዚህ ጋር ነው ቻይና ልትፈተን ትችላለች ወይ ከሩሲያ ጋር በሚኖራት ግንኙነት የሚለው ጥያቄ መጠየቅ ያለበት። አሁን ሙሉ በሙሉ የምዕራባውያኖቹን ጉዳይ ወይም ግንኙነት አልፈልግም ብላ እና አሜሪካን የአውሮፓ ህብረትን ምናምን አልፈልግም ብላ ፊቷን ወደ ሩሲያ ብታዞር፣ ሩሲያ እንዳልከው ስድስተኛ የቻይና የንግድ አጋር ነች። አንደኛ ሁለተኛ ላይ ያሉት አሜሪካና አውሮፓ ህብረት ናቸው። ስለዚህ economical loss ኡ፣ የምታጣው የኢኮኖሚ ኪሳራ ቀላል አይሆንም። ስለዚህ balance ማድረግ አለባት ቻይና በዚህ ሰዓት ላይ። ለዛም ነው በአንድ በኩል የአሜሪካዎቹን ፍላጎት የምታከበር መስላ፣ በሌላ በኩል ደግሞ የሩሲያንም የነ ፑቲንም ፍላጎት ለማክበር ጥረት እያደረገች የምትገኘው። እንዳልኩ ግን ይሄኛው ጉዳይ present time አሁን ላይ ያለ ነጥብ ነው። ወይም እንደ short term ሁለቱን ሀገራት ቻይናና ሩሲያን ጫና ውስጥ የሚያስገባ ነጥብ፣ ጫና ውስጥ ስል ይሄ በጣም huge የሆነ ነገር ሳይሆን minor የሆነ ጫና የሚፈጥር አይነት ሁኔታ ይፈጥራል። In the long run ግን፣ በረጅም ጊዜ ግን ሁለቱ ሀገራት ይህንን ተገዳድረው መውጣት የሚችሉበትን አይነት ነገር መፍጠራቸው ስለማይቀር እንዳልኩ ይሄ የምንመለከተው የኢኮኖሚ ማዕቀብ መምጣት መሰል ነገሮች የሚያስጨንቁባቸው ወይም የሚጨነቁበት ጊዜ ሩቅ አይመስለኝም። ይሄኛው ጉዳይ የማያስጨንቃቸው ጊዜ ሩቅ አይመስለኝም። የ energy ላይ ወዳልኩ ላይ ስመለስልህ ቻይና ሌላኛው አንድ ያስገረመኝ fact በዚህ እንግዲህ ከሩሲያ ጋር በሚኖራት ግንኙነት ላይ ምንም እንኳን ከሩሲያ ጋር አጋርነቷ እንዲያጠናክራ ብትቀጥልም still ደግሞ ቅድም ለምሳሌ የሶቪየት ህብረት ጊዜ the big brother ወይም ደግሞ ልዕለ ኃያል የምትላት ወይም ከላይ ያለችው የምትላት ወይም ታላቋ የምትላት ሶቪየት ህብረት ነበረች። አሁን ያ ነገር እየተቀየረ መጥቶ ቻይና ነች አይደለ ታላቋ የምትላት ሀገር፣ የ big brother role ኡ ተቀይሯል ሲባል እንደዛ ከሆነ ምንድን ነው dependent መሆን የለብህም። አሁን ቻይና ምንም ከሩሲያ ጋር አብሮ መስራት መተባበሩ ምናምኑ እንዳለ ሆኖ energy ላይ ለምሳሌ almost dependent እየሆነች መጥታለች። ይሄ ለሩሲያ ትልቅ advantage ነው። እንደዚህ በሚመጣበት ጊዜ ላይ ምንድን ነው ያደረጉት እነ ዢ ጂንፒንግ? ሰርቢያ 2 gas pipeline የሚባል አለ። እንግዲህ ከሩሲያ ተነስቶ ሳይቤሪያ፣ ይቅርታ፣ ሳይቤሪያ 2 የሚባለው
Power of Siberia 1 አለ፣ Power of Siberia 2 ደግሞ እንደዛ።
አዲስ ሂደት አለ፣ አዲስ ስምምነት አለ እና እሱም በተወሰነ hold ሊያደርጉት ፍላጎት አሳዩ። ለምንድን ነው ሲባል በጣም dependent እየሆኑ ነው። ገብቶሃል። አሁን አውሮፓ በአሜሪካ ላይ የተንጠለጠለች ስለሆነች አይደለ ከአውሮፓ ከአሜሪካ እጅ መውጣት የማይቻለው። ልክ እንደዛ ሁሉ ቻይናም የ energy ኃይል አቅርቦቷን በሩሲያ ላይ ብቻ የተንጠለጠለ ካደረገች advantage ም አለው፣ ለሌላ ሀገራት ደግሞ disadvantage ም አለው። ስለዚህ ይህንን ነገር consider ያደርጋሉ እና እነዚህ ነጥቦች ምንም እንኳን በተወሰነ የሚለያዩባቸው አይነት ነጥቦች ሆነው የሚቀርቡ ቢሆንም in the long run በቃ በረዥም ጊዜ የማይቀር መሆኑን በቃ የፑቲን ጉብኝት እና የዢ ጂንፒንግ በቃ የ joint statement ኣቸው መግለጫቸው አንድምታውን ከተመለከትከው በረዥም በቃ በመጪዎቹ ጊዜያት እና አሜሪካን በቃ ከመገዳደር አልፈው በቃ ፍላጎታቸውን ማስጠበቅ ወደሚችሉበት አይነት ደረጃ እየሄዱ እንደሆነ የሚያስረዳ አይነት ቆይታን ነው እንግዲህ ባለፉት ሁኔታዎች ላይ መነሻ አድርገን እንደው ስታነብ የምትረዳው።
ነው። ይሄ እኮ ነው ብዙ ጊዜ ይሄ multipolar ወይ ደግሞ አዲሱ የዓለም ስርዓት ምናምን ቻይና፣ አሜሪካ፣ ሩሲያ ተደጋጋሚ የሚነሱ ነገሮች በዓለም አቀፍ ጉዳዮች ላይ፣ በትክክልም ደግሞ ዓለም አቀፍ ጉዳዮችን ስታወራ እንደነዚህ አይነት ጉዳዮች ላይ የማተኮራችን ነገር እኮ ይሄ እንዲህ አይነት ነገሮች ሊመጡ ይችላሉ። አሁን ፍጥጥ ያለ ተቃርኖ አይነት የሚመስሉ ነገሮች ናቸው። በተለይ ይሄ አዲሱ ምዕራፍ ስምምነታቸው ይሄን የሚያመላክት ነውና ኃይል ስታነሳ ኃይል ምንም ጥያቄ የለውም። ቅድም እንዳነሳው ግን ትልቁ ጥያቄ አሁን ላይ ቻይና ወይስ ሩሲያ ተጠቃሚ ከተባለ እንደምታውቀው ነው። ምናልባት አሁን ሩሲያ ናት ተጠቃሚ ልትሆን የምትችለው። ሩሲያ ናት ከቻይና ጉልበት የምትፈልገው። ሩሲያ ናት ከቻይና እንድትጠብቃት፣ ቻይና በጸጥታው ምክር ቤት የራሷን ድምፅ እንድትሰጣት የምትፈልገው። ለሩሲያ ተጠቃሚነቱ አሁን ቻይና ነው። ምናልባት ቻይና የሩሲያን ድጋፍ ትፈልጋለች አሁን ባለበት ሁኔታም። ነገር ግን አሁን ሩሲያ እንዳለችበት ድጋፍ የምትፈልግ ከሆነ ምናልባት የታይዋን ጉዳይ ጥያቄ ውስጥ ከገባ ታይዋንን የመውረር፣ ታይዋንን በጉልበት በምናምን የማስገባት ነገር ሲኖር አሁን ሩሲያ ልክ ቻይና ወሳኝ አጋሯ እንደሆነችው ሁሉ ቻይና ለሩሲያ ሩሲያ ለቻይና ቁልፍ ወይንም ደግሞ military ም ሊሆን ይችላል፣ ኢኮኖሚም ሊሆን ይችላል፣ አጋር የምትሆንበት አጋጣሚ አለ። ይሄን ነው። ስለዚህ win-win የሚሉት ነገር እኮ ለዚህ ነው። Bilateral ግንኙነታቸው ምንም እንኳን ገደብ የለሽ ግንኙነትም ቢሆን አንተ ያነሳቸው በርካታ ጥያቄዎች አሉ። የድንበር ጉዳዮችም እኮ ብዙ ጊዜ አብረህ ረጅም ድንበር ስትጋራ ደግሞ፣ ግዙፍ ድንበር ስትጋራ ደግሞ እነዚህ ሁለት ትልልቅ ሀገራት የሆነ የማያግባባ ነገር ብዙ እንዳለ ግምት ውስጥ ይገባል። እኛ ወደዛ ብዙ ስለማንሄድ ነው። ግን ኃይል ስትል ይሄ ጋዝፕሮም ቅድም ያነሳነው corporate empire ነው። State within state አይነት ነገር ነው። ትልቅ እንትን ነው። የሩሲያ መንግስት ልትለው የምትችለው አይነት ነገር ነው። እና በዚህ ውስጥ 492,200 ሰዎች ተቀጥሮ የሚሰሩበት ህዝብ በለው የጅቡቲን ህዝብ ግማሽ እኮ ነው። እዚህ ድርጅት ውስጥ ሰርቶ እየሰራ የሚኖር ህዝብን እንደ ጋዝፕሮም አይነቱን ጥያቄ ውስጥ ማስገባት ከተቻለ፣ Western ኦች ሲሞክሩት የነበረው ስለነበረ፣ እንደነ ቻይና ያሉ ኃይሎች ባይኖሩ ጋዝፕሮም ምንድን ነበር የሚሆነው? ጋዝፕሮም ተመታ ማለት የሩሲያ ኢኮኖሚ እንደምታውቀው ግማሹ 50% የሚሆነው የመንግስት ገቢው ከኃይል ወይም ከ energy ከዚህ ከ oil ጋር የጋዝፕሮም ውጤቶች ጋር ነው የሚገናኘው እና ይሄን ቀጥ ካረከው በትክክል ይሰራ ነበረ። ስለዚህ የ Western ኦቹ ሀሳብም ያልተሳካው እንደዚህ አይነት የ energy ምርቶች እነ ጋዝፕሮም ስራቸው አቅጣጫ መቀየር ስላደረጉ ወደ ኤዥያ በኩል ወደነ ህንድ ወደነ ቱርክም የመምጣት ነገር ስላለ ነው። በተለይ ቻይና ደግሞ ይህን ትልቅ role አላትና እሱ ትልቅ ፖለቲካ የተሰራው እዚህ ላይ ነው። እንደውም እኮ ተመሳሳይ ምርት በማምረት ቻይናም ላይ ገቢራዊ የሚደረግ ምርት ሩሲያም ላይ የሚደረግ ከዓለም አቀፍ የማዕቀብ ህግ ወጣ ባለ አካሄድ እኮ በጣም technical የሆኑ ስራዎች ሲሰሩ ነበርና እንዳልከው in the long run ወይንም ደግሞ በሆነ አጋጣሚ እነዚህ ሁለት ሀገራት የምዕራቡን ኢኮኖሚ የነበረው የተለመደው ይሄ አንዳንዴ የተለመዱ ነገሮች ናቸው አይደል? በማዕቀብ ዱላ ትለዋለህ። ኢራን እንግዲህ አሁን ዓለማችን ላይ ኢራን ነበረች አይደለ? ቁጥር አንድ ማዕቀብ የተጣለባት፣ እነ ቬንዙዌላም እነ ሰሜን ኮሪያም even እነ የመን ጭምር አሉበት። ነገር ግን ቁጥር አንድ አሁን ሩሲያ ናት። 17 ሺህ የሚደርስ ማዕቀብ ተጥሎባታል። ኢኮኖሚ የት ነው ያለው ስትል ከ2022 በፊት ከጦርነቱ በፊት ከነበረው ምንም ያልተጎዳ አይነት ነገር ሆኖ ታገኘዋለህ። Because የሚሄዱበት መንገድ እነ IMF እነ World Bank እንደዚህ እንደ ድሃ ሀገር አይደለም። እንደነ ሩሲያ አሁን እኛ ላይ እነ World Bank፣ IMF ጫና መፍጠር ይችላሉ። 6 ወር ቀጥ ቢያደርጉ የሚፈጠረው ነገር የሚታይ ነው። እነ ሩሲያ ምናምን ግን በጎን እንዲህ አይነት ነገር ይዘው መጥተዋል። ለዚህም ነው multipolar ወይም ደግሞ የተለያዩ ኃይላት ያስፈልጋሉ ሲባል እንደ አፍሪካ የአፍሪካ አህጉር ሀገራትም አብረው ተጠቃሚ ይሆናሉ። ጽንፍ የያዘ የአፍሪካ ሀገር ተጠቃሚ ላይሆን ይችላል። በተለይ አሁን ከሩሲያ ጋር 100% የምዕራብ አፍሪካ ሀገራት ያው የመፈንቅለ መንግስቱም ጉዳይ አለ አይደል፣ dictatorship ኡ ምናምን፣ ኤርትራን ምናምን ስትመለከት በቃ የሩሲያ ጋር ናቸው እንደዚህ ብለዋል። ይሄ እንደው ዝም ብለህ ስትመለከተው ግራ ቀኝ ማየት ነው አሁን የሚያስፈልገው ለዓለም ፖለቲካ። So የ energy ጉዳይ የሩሲያን ፖለቲካ ታድጎታል፣ የሩሲያን ጦር ታድጎታል፣ ፑቲንን ታድጓቸዋል። ልዕለ ሀያላን የመሆን ያለመሆን ጉዳይ ሳይሆን ቅድም እንዳልከው ቻይና በርካታ ነገሮችን ብዙ ጥያቄዎች አሉ ቻይና ላይ። እኛ የቻይና ወዳጆች ነን። በእርግጥ የአሜሪካን ወዳጆች ነን። የየትኛውም ሀገር እንትናችንም እንደዛ አለ፣ ፖሊሲያችንም ከየትኛውም bloc ጋር አብሮ አለመቆም ነው። ግን ቻይና ብዙ ጥያቄ የምታነሳባት ነገር አለ። ምርት በማጥለቅለቅ አውሮፓን እንዴት እንደምታስጨንቅ ታውቀዋለህ። እንግዲህ አፍሪካን ከፈለገች ደግሞ ምንም የፈለገችውን ማድረግ ትችላለች። ቅድም ያነሳቸው ይሄ በብድር ግዛት እስከ መንጠቅ ልትሄድ የምትችል ሀገር ናት። ቤጂንግ ቀልድ አታውቅም በእንደዚህ አይነት ነገሮች። So የ energy ጉዳይ አለ፣ የኢኮኖሚ ጉዳይ አለ፣ የ military ጉዳይ አለ። ተፈጥሯዊ ነገሮቻቸው የሚያግባባቸውም ነገሮች አሉ። በተለይ አውሮፓ ወደ ኤዥያም ወደ አውሮፓ ሩሲያ ወደ አውሮፓም ወደ ኤዥያም የሆነ ነገሮችም ስላሏት ግዝፈቷም እንደዚህ አይነት ነገር እድል ይፈጥርላታል። ግን ቅድም ያነሳናቸው ይሄ top takeaways የሚባሉት እንደዚህ አይነት ከ grand trips፣ ከ grand summit፣ ከ grand የሆነ ነገር ትልቅ ከሚባሉ ጉብኝቶች፣ ስብሰባዎች፣ ጉባኤዎች በኋላ የሆኑ ነገሮች ይወጣሉ እና ትልልቅ ነገሮች ወጥተዋል። የመጀመሪያው ቅድም ያነሳነው ነው፣ የ New Era partnership ን declare አድርገዋል። ይሄ New Era ምንድን ነው የሚለውን ነገር ወደፊት በስፋት ልንሄድበት እንችላለን። ግን አዲሱ ምዕራፍ ምንድን ነው? አዲሱ ምዕራፍ እኮ አሜሪካ የማትመራው ዓለም ወይንም ደግሞ አንድ ዋሽንግተን ላይ በሚጎነጎን ፖለቲካ ዓለም አትመራም ነው። በቃ ሌላ ነገር የለውም። ይሄ አንደኛው ይሄ ነው። ብዙ ነገሮች አሉ። እንደውም 7000 ቃላት በሩስኪ በሩሲያ ቋንቋ፣ በ7000 ቃላት በሩሲያ ቋንቋ ነው የተገለጸ statement ነው። እዛ ላይ የተፈረመ ነገር ነው እና ትልቅ ነገር ነው። New era ው ምን ይሆናል? እንዴት ያስኬዱታል? ሺና ፑቲን እስካሉ ድረስ ነው ወይስ ያው ይኖራሉ ለረጅም ጊዜ obviously።
70ና 71 ዓመታቸው ነው።
አንድ ዓመት ልዩነት ነው። ደስ ይላል። አንተ አይባባሉ balance ነው እንትናቸው እድሜያቸው እሱ አለ። እድሜያቸውም ጥሩ ነው አይደለ? እነ ባይደን 80 ውስጥ ገብተዋል። ሰው ብዙ የመስራት እድል አላቸው። ዴሞክራሲውም የለም በእርግጥ ሁለቱ።
ባይደን maybe next ምርጫ ላይ ላይመረጡ ይችላሉ። ወይራስ ሁለቱ ግን
ባይደንም እንትና ማን ትራምፕም እኮ ራሱን እንደ ወጣት ይቆጥራሉ እንጂ እኮ 78 ምናምን ናቸው እሳቸው ራሱ ሄደዋል። እሱን ስትመለከት ዞሮ ዞሮ እዚህኛው ደግሞ ዴሞክራሲም የለም። በምርጫ አታነሳቸውም። ፑቲን አታነሳውም። እስከ 2030 እስከፈለጉ ይሄዳሉ። የሺ ጂንፒንግም ጉዳይ ያው ነው እንግዲህ ምንም እንትን የለውም። አንደኛው ይሄ ነው። New era ትልቅ ነገር ነው። ያው አንደኛው ደግሞ priority ቃለ መሐላ ከፈጸሙ በኋላ ፑቲን priority የሰጡት ለቻይና ነው የሚለው ነገርም እንደ አንድ ግዙፍ ነገር ይወሰዳል። የአሜሪካ ችግር ፈጣሪነት በግልጽ ያወገዙበትም ነው። ይሄ የኛ ሀሳብ አይደለም፣ ራሳቸው ያሉት ነው። የ strategic balance violate እያደረገች ነው ዓለም አቀፉን ነገር እና የአሜሪካ የዓለም አቀፍ missile defense system ኦች አሉ አይደለ? ስምምነት ነበረ ዶናልድ ትራምፕ ከዚህ በፊት ትተዋቸው የወጡት፣ በተለይም በኤዥያ ፓሲፊክ አካባቢ የ intermediate የሚባሉ ስምምነቶችን፣ እሱን ስትመለከት አሜሪካ በትክክል እየጣሰችው ነው። በዓለም ላይ በ space ላይ እነዚህ ሚሳይሎች መገጠም ወይም ደግሞ መጠቀም ሊጠመዱ አይገባም የሚል ስምምነት ነበረ። እሱን ጥሰዋለች። እሱን እያደረገች ነው። አለፍ ሲልም ደግሞ የ nuclear deterrence system ኡን ኒውክሌር የምታከሽፍበት ወይ ደግሞ ኒውክሌር የምታስወነጭፍበትን አጋጣሚ submarine ለማንም ሀገር transfer ማድረግ ይከለከላል እና አሜሪካ ግን እንደዛ እያደረገች ነው ለአጋሮቿ። በተለይ አውስትሬሊያ እንደምታውቀው በኦከስ ስምምነት አማካኝነት የ nuclear deterrence ን ወይም ደግሞ መሰጠት ተላልፎ ሊሰጥ አይገባም የሚለውን ስምምነት በጣሰ መልኩ አሜሪካ ሰጥታለች የሚለውን አንስተውታል። ከዛ ውጭ ደግሞ በምድር ላይ መሰረቱ ground based ያደረገ በኤዥያ ፓሲፊክ short range እና intermediate ሚሳይሎች ማጥመድ አይቻልም ነበረ። ይሄን አጥምዳለች። ጭራሽ ቅድም ባነሳቸው block በመፍጠርም የማስታጠቅ ነገር አለ። ለነ ደቡብ ኮሪያ ሊሆን ይችላል፣ ለነ ጃፓን፣ ለነ ፊሊፒንስ፣ በኤዥያ ፓሲፊክ እንደዚህ አይነት ነገር አለ። ትልቁ ነገር ግን አንተ ያነሳው የምጋራ የአሜሪካ የ hegemonic የሆነው የቀዝቃዛው የዓለም ጦርነት መንፈስ እንደተጠናወታት ናት የሚለውን ነገር በጣም ትልቅ አጽንኦት የሰጡበት ጉዳይ ነውና ነገሮች በዚህ ልክ ነው። Trip ኡ ሀሳቡ ለዓለም ትልቅ አጀንዳ ይዞ የመጣ ነው። በምን መንገድ ይሄዳል? ምዕራባውያን እንደምናስበው easily እንዲህ ይሆናሉ ምናምን የመጨረሻ ኃይላቸውን ሊጠቀሙ የሚችሉ፣ ጦር ሊከፍቱ የሚችሉ ኃይሎች ናቸው። ዞሮ ዞሮ ግን የፑቲን ጉዞ በቀላሉ የሚታይ አይደለም ነው።
Definitely.
ምናልባት መጠቅላይ ሀሳብ ካለ።
በአጭር ቋንቋ እንደው ሀሳቤን ለመቋጨት ያክል ይሄኛው የፑቲን ጉዞ ኢኮኖሚያዊ ወይም ደግሞ የምጣኔ ሀብታዊ አጋርነቱን የሚያጠናክሩበት፣ military ትብብራቸውን፣ ወታደራዊ ትብብራቸውን ከዚህ ከዩክሬኑ ጦርነት ጋር በተያያዘ፣ ከዛም በኋላ ደግሞ በሚኖረው ጊዜ ላይ ያው እንደሚታወቀው ሩሲያና ቻይና ምንም አይነት ወታደራዊ formal የሚባል military alliance የላቸውም፣ ወታደራዊ ትብብር ጥምረት የላቸውም እና ያ ባይኖርም ግን military cooperation የሚሉት ይሄ የ naval drill፣ የባህር ኃይል training ኦች፣ የ military training ኦች ባለፈው ሜዲትራኒያን 2015 ላይ መጥተው እንዳደረጉት አይነትን የሚያጠናክሩበት ሁኔታዎችን በመጪዎቹ ጊዜ እናያለን። ሌላኛው በጣም መሰረታዊው ነጥብ ደግሞ ይሄ የገንዘቡን ጉዳይ በተመለከተ የዩዋንን ጨምሮ ብቻ አላቅም እስካሁንም ይፋ የተደረገ፣ በእርግጥ ብዙ ጭምጭምታዎች፣ conspiracy ዎች አሉ። እንደዛም የሆነ እንደዚህ ግን ሁለቱ ሀገራት ይሄ የዶላርን መተካት በሚለው ጉዳይ ላይ በተመለከተ ለራሳቸው ለሩሲያና ለቻይና ብቻ ሳይሆን በሌላው ዓለም ላይም ጥቅም ላይ መዋል የሚችል አይነት አዲስ የሆነ የፋይናንስ ስርዓት፣ የኢኮኖሚ፣ የዓለምን የኢኮኖሚ ስርዓት restructure ወይም ደግሞ ድጋሚ ማዋቀር የሚችል አይነት ምክክር አድርገዋል ተብሎ ይገለጻል። ሌላኛው እንግዲህ ከወታደራዊ ከኢኮኖሚው ነጥቦች ጋር አብሮ የምትመለከተው ጉዳይ እንዳለ ሆኖና ይሄኛውን ነጥብ በተመለከተ እነ አሜሪካ ምን አይነት ምላሽ አላቸው፣ ምን ይሆናል ተብሎ ሲገለጽ እንግዲህ በመጪዎቹ ጊዜም ጠንካራ ማዕቀብ መምጣቱ አይቀርም። ባለፈው አንቶኒዮ ብሊንከን ቤጂንግ ሄደው እንደነበረ ታስታውሳለህ። ቤጂንግ ደርሰው የሄዱበት ዋነኛ ዓላማ ሩሲያን እያስታጠቃችሁ ነው፣ በዩክሬን ጦርነት አቁሙ ለማለት ነው። ድፍረታቸው አትልም ምልህ አሁን ቻይና has become super power አሁን right now አይደለ? እና የቤጂንግ ደርሰው ከተመለሱ ከ3 ቀናት በኋላ ግን ከ100 በላይ እኮ የቻይና ባንኮችን ምናምን እንደዚህ የተለያዩ ተቋማት ላይ ማዕቀብ እንዲጣል ነው ያደረጉት። እና ማዕቀቡን አሁን ይሄ ማዕቀብ ሲጣል አያስጨንቃቸውም ምናምን ብለን የተሳሳተ መረጃ አንሰጥም አይደለም። ያስጨንቃል። ገና ነዋ። አይ multipolar world ኡ መፈጠሩ ላይ አሁን work in progress የምትለው ነው አይደለ? በሂደት ላይ ያለ፣ በስራ ላይ ያለ ሂደት ስለሆነና አይ አያስጨንቃቸውም፣ የራሳቸው ጉዳይ የራሳቸው አቅም አላቸው የምትለው አይደለም። ያስጨንቃቸዋል። አንደኛ trade አጋር፣ ሁለተኛ trade አጋር ማን ነው የሚለውን ማየት በቂ ስለሆነ፣ ስለዚህ እንደ present time አሁን ላይ ባለው ነባራዊ ሁኔታ ስለሚያስጨንቃቸው በተወሰነ መልኩ ይሄ በቃ ግልጥ ብሎ በቃ military alliance፣ የኢኮኖሚ alliance የምትለው ውስጥ ለመግባት still የተወሰኑ የሚቀሩ step ኦች አሉ። ወዴት እየሄዱ ነው ካልን ግን አሁን ወደማይቀረው አይነት አጋርነት፣ ወደማይቀረው አይነት ትብብር፣ በወታደራዊም በኢኮኖሚም በሌሎችም ዘርፎች ላይ ወደማይቀረው አይነት ትብብር እየተቃረቡ እየተጠጉ መሆኑን የሚያረጋግጥ አይነት ነው። ሌላኛው የመጨረሻው ነጥቤ እንግዲህ እዚህ ጋር እነሱ ሁለቱ ሀገራት በዚህ መልኩ አጋርነትን እየፈጠሩ መጡ የሚለው ነገር ከምንም በላይ ያስተሳሰራቸው ለአሜሪካ መር ለሆነው ዓለም ያላቸው distrust ወይም ደግሞ አለማመን አይደለ። ይሄኛው ነጥብ ማዕቀብም ቢመጣም ምንም ቢል በቃ balance እያደረጉ እያመጣጠኑ ይቀጥሉበታል እንጂ አይ ብለው ትተው የሚለያዩበት ነገር አይሆንም እና ረዥም ጊዜ መሄዳቸው የማይቀር ሀገራት ናቸው። የእነዚህ ሁለቱ ሀገራት mutual trust፣ mutual የሆነ የጋራ ትብብር መምጣትና መተሳሰር ደግሞ ለምን ይጠቅማል ስትል በተቀረው ዓለም ላይ ላሉት ሀገራት፣ ይሄ multipolar ለምንለው ዓለም እንዲፈጠር ለሚታትሩ ለነ ኢራን፣ ለነ ቬንዙዌላ፣ ለነ ህንድ፣ ለነ ቱርክ ለመሳሰሉ ሀገራት፣ እነዚህ ሀገራት ህንድ አሁን እየመጣባት ያለው የኢኮኖሚ ጫና ቀላል አይደለም። ከሩሲያ ነዳጅ በርካሽ ዋጋ ስለምትገዛ ገብቷል፣ advantage ታገኝበታለች። ግን still ደግሞ በሌላ ጎን እንደዚህ አይነት ጫናዎችን የማይፈልጉ ሀገራት እየተበራከቱ ነው። እነ ሳውዝ አፍሪካ በግልጽ እስራኤልን ምን እያሉ ነው? በተባበሩት መንግስታት ድርጅት በፍርድ ቤት እየሞገቱ ነው አይደለ? በዓለም አቀፍ ወንጀለኞች ፍርድ ቤት እየሞገቱ ነው። ይሄ ነገር የሁለቱ ሀገራት እየተባበሩ መምጣት የበለጠ confidence ን፣ በራስ መተማመን built እያደረገ የምዕራቡን ዓለም ይሄ በቃ አንድ የዓለም ስርዓት ብቻ ነው ያለው ብሎ የሚያምነውን የምዕራቡን ዓለም የሚገዳደሩ ሀገራትን የማሰለፍ አዝማሚያቸውን እነ ጆርጂያ እኮ 2008 ላይ ተወራ። በጣም ስለሚገርመኝ ነው ይሄ fact በነገር ላይ፣ 2008 ላይ በሩሲያ ተወራ። አሁን 2024 ላይ ሩሲያ ነች ለእኛ የምትሻለን ብለው ምዕራቦቹን አንፈልግም እያሉ እኮ ነው። የስሎቫኪያው ጠቅላይ ሚኒስትር የግድያ ሙከራ ተደርጎበታል ሰምተሃልና ምንድን ነው ብለህ ስትመለከት ያለው የፖለቲካ አለመረጋጋት ውጤት ነው። የፖለቲካ አለመረጋጋቱ ደግሞ ከዚያው ከአውሮፓ ህብረት ጋር በተገናኘ በተፈጠረ ውጥረት ነው እንደዚህ አይነት ነገር የመጣውና ዓለም አሁን በቃ እንደ ከዚህ ቀደም እንደነበረው በአንድ እሳቤ፣ ቅድም አንተ አሪፍ አድርገህ በዋሽንግተን በሚጎነጎን የፖለቲካ ሴራ ብለህ አሪፍ አድርገህ ገልጸዋልና በእንደዛ አይነት አካሄድ የምትሄድበት አለመሆኑንና በቃ ሰው፣ ማህበረሰብ፣ ሀገር የተለያየ አማራጭ እንዳለው የሚያረጋግጥበት፣ ለዚህ ደግሞ ሩሲያና ቻይና ታማኝ አጋር ሆነው የመጡበትን አይነት ሁኔታ እየተመለከትን የምንገኘው። ብዙ ትችት አለኝ ስለ ቻይናና ስለ ሩሲያ ትችት አውራ ብትለኝ አሜሪካ እንደምተቸው በጣም ብዙ critic አለኝ። ግን still ምን ብዬ አምናለሁኝ? የመጥፎ መጥፎ አይደለ? ከመጥፎ መጥፎ መጥፎ ይሻላል አይደለ? ችግሮች ቢኖሩም እንኳን ግን ታመዛዝንና still የተሻለ ወይም ደግሞ አነስ ያለ ችግር ያለበትን ትወስዳለህ እንደሚባለው በቃ ዓለም ይህንን አይነት option፣ ይህንን አይነት መደላደል ትፈልጋለች ብዬ አምናለሁ። እሱን ነው እያሳዩ ነው ያሉት።
ያ የሚጠቅመውም ይሄ ነው። አዳዲስ ኃይሎች ሲመጡ እንግዲህ እንደኛ እንደ ኢትዮጵያ ያሉ ሀገራት ደግሞ የራሳቸውን በሆነ መንገድ እንደነሱ ተገዳዳሪ ሆነው ባይመጡም እንኳን አማራጭ ያገኛሉ ከሚል አንጻር ነው። የ multipolar እና ወደ አንዱ shift ያደረገ አይነት ነገር የሚመስል ነገር ቢኖርም anyway ያወራኑን በሙሉ fact ስለሆነ ምንም ያን እንትን የሚል ነገር የለም። ነፂ፣ የዛሬውን በዚህ እናጠናቅቃለን። Alright፣ ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። ፕሬዚዳንት ቭላዲሚር ፑቲን ወደ ቻይና ተጉዘው ከሺ ጂንፒንግ ጋር ምን አወሩ፣ በዓለም አቀፍ ጉዳዮችስ ምን ተወያዩ የሚለውን፣ የአሜሪካ ስጋት ምንድን ነው የሚለውን ነጻነት ላቀውና ቢኒያም ካሴ በስፋት ተወያይተንበታል። መልካም ጊዜ ይሁንላችሁ።